Voice of America.
አቃቤ ሕግ አቶ ኢሳያስ ዳኘውን በአዲስ የሙስና ወንጀል ጠርጥሬያቸዋለሁ ሲል ለፌዴራሉ ከፍተኛ ፍርድ ቤት አመልክቷል። ተጨማሪ የምርመራ ጊዜ እንዲሰጠውም ጠይቋል። የተጠርጣሪ ጠበቃ ጥያቄውን ተቃውሟል። ፍርድ ቤት በ50,000 ብር ዋስ እንዲፈቱ ወስኗል። መለስካቸው አምሃ ዝርዝሩ አለው።
አቃቤ ሕግ አቶ ኢሳያስን ጠርጥሬያቸዋለሁ በሚለው የክስ ማመልከቻው እንዳተተው ከ2001 ዓ.ም እስከ 2005 ዓ.ም በነበረው ጊዜ የኢትዮጵያ ቴሌኮም MDPO የተሰኘ ዘርፍ ዳይሬክተር ሆነው ሰርተዋል። በዚህ ወቅት ኢዴ ከተባለ የውጭ ድርጅት ጋር ያለ ጨረታ የተፈጸመ የሥራ ውል ተፈራርመዋል። በዚህም የሥራ ውል ተፈጽመዋል ከተባሉት ወንጀሎች ለተወሰኑ ሠራተኞች በሰዓት ከ125 እስከ 150 የአሜሪካ ዶላር እንዲከፈላቸው አድርገዋል የሚል ነው። በዚህም ተጠቃሽ ሠራተኞች 409,495 የአሜሪካ ዶላር ያልተገባ ጥቅም አግኝተዋል የሚል ነው። ለዚህም አንድ ምስክር እንዳለውና ሌሎችም ማስረጃዎች እንዳሉት በመግለጽ ተጨማሪ ማስረጃዎችን ለማሰባሰብና ምርመራ ለማድረግ የ14 ቀን ተጨማሪ ምርመራ ጊዜ እንዲሰጠው አቃቢ ሕግ ጠይቋል። የተከሳሽ ጠበቃ በበኩላቸው ይህን አዲስ ክስ ተቃውመዋል። ጠበቃው አቃቢ ሕግ ደንበኛቸውን ለ93 ቀን ያህል አስሮ ጉዳያቸውን ሲከታተል ቆይቶ ዛሬ ይህን አዲስ ጉዳይ ለምን እንዳቀረበው ፍርድ ቤቱ ይገነዘበዋል የሚል እምነት እንዳላቸው ገልጸዋል። ቀጥለውም ደንበኛቸው እንደገለጹላቸው ከሆነ ይህን ውሳኔ ከቦርድ ውሳኔ ውጪ በራሳቸው ሊሰሩት እንደማይችሉ፣ በወቅቱም የቦርድ አባላት ከነበሩት መካከል የዛሬውን የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድንና ዶክተር ደብረጽዮን ገብረ ሚካኤልን በስም ጠቅሰዋል። ስለሆነም አቃቢ ሕግ የጠየቀው ሊፈቀድለት አይገባም፣ ደንበኛችን በዋስ ሆነው በውጭ ጉዳያቸውን ይከታተሉ ሲሉ አመልክተዋል። ፍርድ ቤቱ የሁለቱንም ወገን ክርክር መርምሮ ዛሬ በሰጠው ትዕዛዝ መሠረት የአቃቢ ሕግን ጥያቄ ውድቅ አድርጎ አቶ ኢሳያስ ዳኘው በ50,000 ብር ዋስትና እንዲፈቱ ወስኗል። አቶ ኢሳያስ ዳኘው ከዚህ ቀደም በተጠረጠሩበት የሙስና ወንጀል የ100,000 ብር ዋስትና አስይዘው ጉዳያቸውን በውጭ ሆነው እንዲከታተሉ ተወስኖላቸው እንደነበረ ይታወሳል። ይህ ውሳኔ እስከ ትናንትና ድረስ በአቃቤ ሕግ የይግባኝ አቤቱታ ታግዶ የቆየ ቢሆንም ዋስትናው እንደገና መጽደቁ አይዘነጋም። አቃቤ ሕግ በዛሬው የፍርድ ቤት ውሳኔ ላይም ይግባኝ እንደሚል ይጠበቃል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።